ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የ45 ዓመቱ ኢንዶኔዥያዊ ግለሰብ ጎረቤቱን እስካሁን ለምን አላገባህም እያለ በተደጋጋሚ የሚጠይቀው ጥያቄ አስጨንቆኛል ሲል ገደለው። ይህንን ወንጀል እኛ ቀድመን አለመፈጸማችን የሚያሳየው ምን ያህል ትዕግስተኞች እንደሆንን ነው። የደረሰበት ያውቀዋል፣ ማግባቢያ አያስፈልግም። ጎረቤቱ ምን ያህል የ single ነት phobia እንዳለበት ነው የሚያሳየው። ምን እሱ ብቻ፣ ሁሉም ጎረቤቶች። ይሄ ግለሰብ ተባለ እንጂ በትክክል የቻይና መንግስት እጅ አለበት። የሰው ሰርግ በልታችሁ ያላገባችሁ ሰዎች ግን እንደው ምን ያህል አደገኛ ቀጠና ውስጥ እንዳላችሁ ታወቃችሁ። ወግ ማዕረግህን አሳየኝ ባለ ግን እንደው ሞት ይገባው ነበር አይገባውም ነበር። በማያገባችሁ ገብታችሁ ደህና ነህ ደህና ነኝ የምትሉ ሰዎች ግን ተነቃቅተናል። የዩክሬኑ የውጭ ጉዳይ ሚኒስትር ድጋፍ ለማሰባሰብ በአፍሪካ ሀገራት ጉብኝት ሊያደርጉ ነው። ከሩሲያ ጋር እንዳታቀያይመን እንግዲህ ጠንቀቅ ማለት አይከፋም። ዩክሬን አሁን ላይ የችግር ማጥ ውስጥ በመሆኗ ሚኒስትሩ እዚህ ድረስ ከሚመጡ እኛ እዛው ሄደን ድጋፍ ቢያሰባስቡ ይቀል ነበር እኮ። ተመስገን ነው። አፍሪካም እንደው ከመደገፍ አልፋ ለመደገፍ ተጠየቀች። ለነገሩ ያው ቦታቸውን አፈራርሰው ሲጨርሱ ወደኛ መምጣታቸው አይቀርም እኮ። መኖሪያቸውን ነው የሚያሰማምሩት። መች አጣኋቸው። ዩክሬን አሜሪካ ሰራሽ F-16 ጀቶችን መጠቀም ጀመረች። ሩሲያ ግን የአዳዲስ መሳሪያዎች ማሟሻ ሆነች ማለት ነው። በነገራችን ላይ ዩክሬን እድለኛ ነች። አሜሪካ ራሱ ተጠቅማበት የማታውቀውን የጦር መሳሪያና ጀት ነው እየተጠቀመች ያለችው። ሩሲያ ይህንን ጥቃት እንዴት እንደምትመልሰው ሲታሰብ እሱ ራሱ ራሱን የቻለ ድካም ነው። አሜሪካ መቼም ያው ከመተኮሱ በፊት ንግግር ይሻልሻል። እንጠብቃለን መግለጫ። ኢራንና ሄዝቦላ ነገ አሊያም ከነገ በስቲያ እስራኤልን ሊያጠቁ እንደሚችሉ ተገለጸ። እንደ ገበታ ተጫዋች ይህንን ጦርነት ይሉታል ይሉታል። ኧረ ማብቂያውን መላ ይበለን። ሀገራት በቃ የረሳናቸው ሲመስላቸው እንድናስታውሳቸው የሚያደርጉበት ነገር ጥቃት መፈጸም ነው። እስራኤል ቀድማ አጥቅታ ይልቅ surprise እንዳታደርገን። ጦርነት እንደ አየር ሁኔታ ሊሆን ይችላል። ማለትም ያው ልምድ ሆነ ይሁና እንግዲህ ምን ይባላል። የባንግላዴሽ ጠቅላይ ሚኒስትሯ ሀሲና ተቃዋሚዎች ቤተ መንግስቱን በመውረራቸው ስልጣን ለቀው ወደ ህንድ ሸሹ። ጠቅላይ ሚኒስትር ግን ሲኮበልል የሆነች እንደ ጡረታ ቢጤ ቢከፍሉ ጥሩ ነበረ። ፍትህ ለጠቅላይ መንግስታት። ሚኒስትሯ ወደ ህንድ የሸሹበት ምክንያት ምናልባትም እንግዲህ መንግስት አሳልፎ ቢሰጣቸው በህንድ አክተሮች መተማመን እንደሚችሉ አስበውስ ቢሆን። ሚኒስትሯ ይሄንን ጉዳቸውን ከእስካሁኑ ለየት የሚያደርገው ነገር first class መሆኑ ቀርቶ በ economy class መሆኑ ነው። የሩሲያ ወዳጅ የሆነችው ማሊ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። እስካሁንም ወዳጅ ስለነበርሽ ማሊዬ እናደንቅሻለን። ሩሲያ ትኩር ብላ ያየችውን ነገር ሁሉ እርግፍ አድርጎ መተው። በእርግጥ ያው ማሊ አሁን ትረዳለች እንጂ እንደው ምን ልትረዳ ትችላለች? ስለዚህ አቋረጠችው እርዳታዋን እንጂ ዲፕሎማሲ ሊባል አይችልም። ኒውክሌር አላት እንዴ? የማይሆነው። አሁን እንግዲህ ማሊ በውስጥም በውጭም ታዋቂነት ከአሜሪካና አጋሮቿ ጋር ግንኙነት እንዳቋረጠች ትወቀው። ዩክሬን ግን እስከ ዛሬም ድረስ እንደዚህ ስለቆየችላት ከጥሩ ወዳጆቿ መሀል ልትመድባት ይገባል። አስቡበት። በዩናይትድ ኪንግደም የጥገኝነት ጠያቂዎች በሚኖሩባቸው ሆቴሎች ላይ የቀኝ ክንፍ ኃይሎች ጥቃት ፈጸሙ። ይህ ማለት እኮ አንድ ጥገኛ ሆቴል ውስጥ ጥቃት ቢፈጸምበት book አላደረግኩም ብሎ የሚያልፈው ነገር አይደለም። እንዴ ስደተኞች መቼም ዩናይትድ ኪንግደም ውስጥ እንዲህ አይነት ጥቃት ከደረሰባቸው በቀጣይ ደግሞ ጋዛና ዩክሬን ውስጥ ጥገኝነት ለመጠየቅ ምንም አይነት ፍርሃት አይሰማቸውም ማለት ነው። እንደው ግን የታጠቀውንም ያልታጠቀውንም ኑ እንዋጋ ብለን ይቻላል እንዴ? አሁን እኮ ለታክሲም ሰልፍ ቀርቶ ይዋጣልን ያሸነፈ ቀድሞ ይገባል ልንል ነው ማለት ነው።
ጥገኞቹ መቼም መሄጃ ስለሌላቸው ለማማትም ስለማይመቻቸው በስህተት ነው እኮ ብለው እንደሚክዱላቸው እርግጠኛ ነኝ። የተያዘ አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በአዲስ አበባ የዘይት ዋጋ ላይ ጭማሪ ሲያደርጉ የተገኙ 300 ሱቆች ታሸጉ። የተደበቀ 4000 ሊትር ዘይት ተይዟል። እቁብ ጥለን የምንገዛትን ዘይት እንደው ምን አለበት እንደዚህ ባታንገላቷት። ያለ ዘይት እንዴት ምግብ መብላት ይቻላል የሚለውን ጥናት ጀባ በሉንና እስቲ ዘይትን ለዓመት በዓል ብቻ ገዝተናቸው ጉድ ይሁኑ። መማሪያ እንዲሆናቸው ግን ያው ዘይቷ ወጥታ ቤት ለቤት ቢሰጠን።
በእርግጥ ለእነሱ በጣም እናዝናለን እንጂ እኛማ ክፉ ቀን ቢመጣ ተርፈን እንደምንዘልቅ እርግጠኞች ነን። ምክንያቱም ብዙ ጊዜ ተሸውደን ሻይ ያለ ስኳር ጠጥተናል፣ ወጥ ያለ ዘይት በልተናል፣ ቅቤ ተብለን ሙዝ ተሸጦልናል። ታዲያ ይህንን ሁሉ ችግር የተጋፈጠ ህብረተሰብ ዘይት ላይ ጭማሪ ተደረገ ብሎ ተስፋ ሲቆርጥ ይታያችሁ እስኪ። አይደረግም። በተደረገው የቁጥጥር ስራ 739 የንግድ ሱቆች ላይ እርምጃ ሲወሰድ 300 የሚሆኑት ታሽገዋል። 439 የሚሆኑት ደግሞ የቃልና የጽሁፍ ማስጠንቀቂያ እንደተሰጣቸው የቢሮ የኮሚኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ተናግረዋል። እነዚህ ሱቆች ሲታሸጉ ግን ሰዎቹም አብረው ቢታሸጉ ጥሩ ነው ባይ ነኝ። አለበለዚያ ዘይት ሁሌም እንደተወደደ እንጂ መቼም ሊቀንስ አይችልማ። መንግስት ይህንን ከዘይት ጋር ተያይዞ እየተከሰተ ያለውን ችግር በተመለከተ በገበያ ውስጥ ምንም አይነት የምርት እጥረት እንዳይፈጠር በከተማዋ ውስጥ የህብረት ስራ ኮሚሽን የሚመራቸው 152 የሚደርሱ ማህበራት እንዳሉ ተገልጿል። በዚህም የምርት አቅርቦት በበቂ እንዲኖር በእነርሱ አማካኝነት ተደራሽ የሚሆንበት ሁኔታ እንዳለም ተጠቁሟል። እኛ ግን ነቃ ብለን ዘይትን በሻይ ማንኪያ እንለማመድ ነው ምለው። ለክፉም ለደጉም አይታወቅም።
በእግረኛ መንገድ ላይ መኪና አቁመው ሊቀጡ ሲሉ ያመለጡ አሽከርካሪዎች 50 ሺህ ብር ተቀጡ። ሩጫችን ኦሎምፒክ ነው፣ የሚጠቅመን እሱ ነው። እባካችሁ ምን ነካችሁ እንዴ? Hit and run ሲባል ድንገት የፈንጠዝያ መስሏችሁ 50 ሺህ ተከናነባችሁ። ተቀጣችሁ ቢሆን ኖሮ ከ200 ወይም ከ2000 ብር በላይ አታውጡም ነበረ። ማን ያውቃል? አሁን እንግዲህ ትራፊኮችም እናንተ አጥፉ እንጂ ቅጣት እንደሆነ ሞልቷል እያሉ እያስረዱን ነው።
ግለሰቡ በቂርቆስ ክፍለ ከተማ ወረዳ 9 ቀደም ሲል የቀይ ሽብር ሰማዕታት ወይም ሰላም ፓርክ በተሰራ የልማት ኮሪደር ላይ ለተሽከርካሪ ባልተፈቀደ የእግረኞች መንገድ ሆን ብለው በቸልተኝነት በማጥፋት አምልጠው የተሰውረው ነበር ብሏል። ግለሰቡ ለጊዜው ቢሰወሩም ግን በአዲስ አበባ ትራፊክ ፖሊስ አባላት ክትትል ከነ ተሽከርካሪያቸው በትላንትናው ዕለት መያዛቸውና ባጠፉት ጥፋት መሰረት 50 ሺህ ብር መቀጣታቸውን አስታውቋል። ማንም ፍጹም እንዳልሆነ እኮ አውቃለሁኝ፣ ይገባኛል። ግን እንደው አጥፍቶ ጠፊ ደግሞ አለው፣ አጥፍቶ መጥፋት ደግሞ አደገኛ ነው። ለምን የ10 እና የ20 ሰው ቅጣት እንቀጣለን? ወዲያው ከፈል ማድረግ ነው እንጂ አልታይም አይደረስብኝም ምናምን እኮ ድሮ ቀረ። አሁን 50 ሺህ አንድ አነስ ያለ በሬ ነበር የሚገዛው። ምን ያደርጋል ብሩ እንዲሁ ባከነ እንጂ። ይሁን እስኪ። እና ምን ልላችሁ ነው፣ ከዚህ በኋላ ተቀጥታችሁ ወዲያው የምትከፍሉ አሽከርካሪዎች አምልጬ ብከፍል ኖሮ ይሄን ያህል ከፍል ነበር ብላችሁ ለታማኝነታችሁ ዝም ብላችሁ በግ ነገር ግዙ፣ ማለት የበግ ጥብስ ብሉና ተጫወቱ። ብቻ ግን ካጠፋችሁ ተቀጡ። የበሬ ገንዘብ አታባክኑ እንጂ ሰዎች።
100ኛ ዓመት ልደታቸውን ሊያከብሩ የተቃረቡት የቀድሞ የአሜሪካ ፕሬዚደንት ካርተር በመጪው የአሜሪካ ፕሬዚደንታዊ ምርጫ ትራምፕን ድምፅ መንፈግና ካማላ ሃሪስን መምረጥ ትልቅ ትኩረት የሰጡት ጉዳይ ነው ተብሏል። ኧረ ፖለቲካ ግን እድሜ አይገድበውም። በቃ አሁን በዚህ እድሜያቸው cartoon films ቢያዩ እንደው ማን ይታዘባቸዋል? ፖለቲካ እያዩ እንደዚህ መቃጠል ምን ይሉታል? አሁን እኮ እድሜያቸው በጣም ከማርጀቱ የተነሳ ለካማላ ሃሪስ ያሰቡትን ድምፅ ለትራምፕ ሰጥተው እንደማይመጡ ምንም ማረጋገጫ የለም። ምስኪን ትራምፕ ግን ቂም ቢጤ ይዞ እኚህን የእድሜ ባለጸጋ አንድ ነገር ለማድረግ ቢሞክር መቼም በግድያ ሙከራ ያልተሳካው የትራምፕ ሞት በእኛ አዛውንት እርግማን እንደሚሳካ ጥርጥር የለውም። እንግዲህ ፖለቲካውን እየተከታተሉ እድሜያቸው መርዘሙ ግራ የሚያጋባ ነገር ስለሆነ ምን እንደሚመገቡም እስቲ እግረ መንገዳችሁን ብትጠይቁልን።
የ100 ዓመት ልደታቸውን ለማክበር የተቃረቡትና በአሁኑ ወቅት በመንከባከቢያ ማዕከል የሚገኙት የቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር አንድ ቅድሚያ የሚሰጡት ጉዳይ አላቸው። ካርተር በመጪው የአሜሪካ ፕሬዝዳንታዊ ምርጫ ትራምፕን ድምፅ መንፈግና ካማላ ሃሪስን መምረጥ ትልቁ ትኩረት የሰጡት ጉዳይ ነው።
ለካማላ ሃሪስ ድምፅ መስጠት ትልቁ ትኩረቴ ነው ሲሉ ካርተር ለልጃቸው ቺፕ መናገራቸውን የልጅ ልጃቸው ጃሰን ካርተር ለአትላንታ ጆርናል ኮንስቲትዩሽን አጋርቷል። አስቡ በስንተኛ ወገን መረጃው እንደደረሰ ነው። ፕሬዚዳንት ባይደን የካርተርን የህይወት ታሪክ እንዲያነቡ ተጠይቀው እንደነበር ይፋ ቢደረግም ባልተጠበቀ ሁኔታ የካርተርን የሕክምና ቡድን እድሜያቸውን ከተጠበቀው በላይ ማርዘም የሚያስችል ዘዴ ማግኘት ችሏል። እኔ ከእርሱ አላቅም፣ ግን በዚህ እድሜዎ እኔ እንትናን እመርጣለሁ፣ እኔ ደግሞ እንትናን ነው የምመርጠው ማለት እኮ ትልቅ እልህ የሚያጋባ ነገር ነው። እንዲሁ ልክ እንደ አባቴ ስመክሮት ለምን ዝም ብለው ምርቃት ቢጤ አያስተላልፉም? እንደውም በጣም ማውራት ስለ ምርጫው ካማሮት ነው። እሱንም አሟሟቴን አሳምረው የሚለውን አባባል አለማወቅ ስንት ዋጋ እንደሚያስከፍል ተመልከቱልኝ ወገኖቼ። ወይ translate እያደረግን እንሽጠው መሰለኝ ይመስላችሁ? እንግዲህ አንዴ ዜናው ተሰራጭቷል። የዚህ አስተያየቶ እኔ እንደ ልጅ መመክሮት ያው እርጅና ነው ብዙ ነገር የሚያስቀባጥሩት። ልጆቼ ይቅናችሁ ብለው ከምርጫው በፊት ይመርቁና ከዛ ካሸነፉ በኋላ አንዳቸው ይሄንን ንግግር ይደርሱበታል። ዝም ብለው አይሞኙ። ያሸነፈው ፓርቲ የ100 ዓመቶትን የልደት ፓርቲ እንዲደግስ ምክንያት ይሆኑ እንጂ ሞኝ ኖት እንዴ?
ከዚህ በመቀጠል የ interview segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪ እና ከእንግዳዋ ጋር መልካም ቆይታ።
ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ፍቅርን እዚህ ስቱዲዮአችን ጋብዘናታል። ፍቅር እንኳን ደህና መጣሽ። ዛሬ እንግዲህ ነገ ተከብረው በሚውሉ ሁለት ገራሚ ቀናቶች ላይ ነው የምንወያየው። የመጀመሪያው National Sisters Day ወይም የእህቶች ቀን ነው። ሁለተኛውን ደግሞ ስለ እህቶቻችን ካወራን በኋላ ቀስ አድርጌ በኋላ እነግርሻለሁ።
እንኳን ደህና ቆየሽኝ ጄሪ። የእህቶች ቀን ነው። አዎ በጣም ደስ ይላል። እህቶቼ እንግዲህ ነገን እንግዲህ ምን እንደማደርግላችሁ አታውቁም። ብቻ ነገ ቀጠሯችሁ ከኔ ጋር ነው ማለት ነው የምፈልገው።
ቆይ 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 ፍቅርዬ ቆይ እንጂ ሙገሳው ላይ እኮ በጣም ፈጠንሽብኝ። ነገ የት ሄድብሻል ብለሽ ነው። አሁን ግን እንድናወራ የፈለግኩት ትንሽ ከእውነታው ጋር የቀረበ ነገር ነው። አውቃለሁ እህቱን የሚጠላ የለም፣ ግን ደግሞ በዛው ልክ በእህቱ እርር ድብን የማይልም የለም አይደል እንዴ? አንቺ እንግዲህ በዚህ ዙሪያ አንዳንድ ነገር እንድትይኝ ፈልጌ ነው ፍቅር።
እኔ እንኳን በዚህ ዙሪያ ምንም የምለው ነገር የለኝም። ምክንያቱም እኔ እህቶቼ ምንም አድርገውኝ አያውቁም። ይቅርታ።
እንደዚህ ልትይኝ እንደምትችይ ተሰምቶኝ እኔም አንዳንድ ማስታወሻዎችን ጽፌ ነበር የመጣሁት እና ቁጥር አንድ ጥፋት ቁርስሽን ጥርግ አድርጋ በልታብሽ ታውቃለች። አዲሱ ጫማሽን ሰርቃ አድርጋብሽ ታውቃለች። በነገራችን ላይ ጫማውን ለሰርግ ነበር የገዛችው። ከዛ ብቻ አድርጋው አበላሽታብሻለች። የሰረቀችሽ ልብስ ቁጥር ስፍር የለውም አይወራሱ። እና አሁን እስኪ የሆነ ነገር በይን ከማስረጃዎቹ ተነስተሽ።
ማልቀስ ነው የሚሻለው እኮ ስለ እነሱ ክፋት ሲታወስ አለ አይደል? በቃ እንደው መላ ሊላቸው የሚገባ ሰው ይፈልጋሉ። መላ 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 የሚለውን ዘፈን አስታወሰ።
እንዴ ፍቅር ደግሞ ምንድነው እንደዚህ መለሳለስ? ነገ ይህንን ጥፋታቸውን እንዲያውቁ አንዳንድ እነሱ ያደረጉትን ነገር ደግሞ መገኘት ነው እንጂ ምን ነካሽ? እንደዚህማ ዝም ብሎ አይታለፍም። ምን ታስቢያለሽ ግን አንቺ?
በጣም ጥሩ ሀሳብ ነው። አንቺ አሁን ከጠቀሻቸው ጥፋቶች እንደው ሌላም ሌላ የሚያጠፉት ስላለ እሱንም ጨምሬ በማድረግ አንጀታቸውን በማሳረር እንደውም ቀኑን አከብረዋለሁ።
እሺ እንግዲህ ፍቅር እህቴን እበቀላለሁ ብላለች። በጣም ነው የሚያሳዝነው።
ምን እያልሽ ነው?
እንግዲህ ፍቅር ነገ ከእህቶች ቀን ባሻገር International Forgiveness Day ወይም ይቅር ማለት ቀን ነው እና እኔ እየፈተንኩሽ ነበረ። እነዛ እህቶችሽ ያደረጉትን ድርጊቶች ስጠቅስ የነበረው ለመፈተን ነው። በሚገርም ሁኔታ ግን ፈተናውን ወድቀሻል ፍቅር፣ ምንም ማድረግ አልችልም። ለማንኛውም ግን እህቶቻችሁ ላይ ተንኮል ለመፈጸም ልክ እንደ ፍቅር ያሰባችሁ ግለሰቦች ይህንን ከማድረግ እንድትቆጠቡ ስል በትህትና ነው የምጠይቀው።
እኔንም መማማሪያ አደረግሽኝ ማለት ነው። በጣም ያሳዝናል ጄሪ።
International Day ሲከበር እንግዲህ ምንነቱ በደንብ ገብቶን መሆን አለበት ለማለት ነው። ፍቅር ይቅርታ ካስቀየምኩ። ስለነበረን ቆይታ ግን ከልብ አመሰግናለሁ።
እህቴ የላከችልኝ text ምን እንደሚል ታውቂያለሽ?
እስኪ አንብቢልን።
ጄሪ ሰራችልሽ፣ ለማንኛውም ግን ጠብቂ። የእህትማማቾች ጸብ እኮ እንዲህ እንደዋዛ አይደለም ጄሪ። ጄሪ ጉድ አደረግሽኝ። ወደ ቤት መሄድ አለብኝ።
ስለነበረን ቆይታ እናመሰግናለን። ተመልካቾቻችን እንግዲህ ከፍቅር ጋር ቆንጆ ቆይታ አደረግን። የኔም እህት እንግዲህ የት እንዳለች ሄጄ መፈለግ ሳይኖርብኝ አይቀርም።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።